ክቡራን አድማጭና ተመልካቾቻችን፣ እንኳን ለዚህ ጊዜ በሰላም አደረሰን። መምህርና ደራሲ ነጋ ገረመው ታምራት ነኝ። የዛሬው ርዕሰ ጉዳይ ተስፋ የሰነቀ ትውልድ እንዲሆን ምን መስራት አለብን፣ ምን መስራት አለብን የሚል ሀሳብ ነው የሚሆነው። ተስፋ የሰነቀ ትውልድ ማለት ምን ማለት ነው? በዚህ አገላለጽ ታዲያ ማን ይስራው፣ እንዴት የሚሉ የተለያዩ አይነት ጥያቄዎች ናቸው። እነዚህን በጋራ የምንመልሳቸው ይሆናል። ስለ ተንቀሳቃሽ ምስል መረሳት የሌለበት ጉዳይ ተንቀሳቃሽ ምስሎች ወይም ፊልም ለተመልካች ወይም አድማጭ ሲቀርቡ ወደ ራሳችን አንጡራ ባህላችን መመለስ ይገባናል። ይሄ ነው ማን ይስራው፣ እንዴት እንስራው የሚል ሀሳብ እዚህ ውስጥ ነው ያለው። ከውጭ ሀገር የመጡትን በሀገራዊ ቋንቋ ተርጉመን ወይም ሳንተረጉም እንሰራለን፣ ብዙ እናያለን። ትውልድን መበደል የለብንም። ስንተረጉም ትውልድን የሚበድል ሊሆን አይገባም። ምክንያቱም ገንዘብ ያልፋል፣ ትውልድ ግን የሚኖር ሀገርን የሚመራ ስለሆነ ከገቢ ብቻ ሳይሆን የሀገራችንን ባህል ማህበረሰቡን የሚያሳዩ መልካም ስራዎችን ነው መስራት ያለብን። በሰው ሀገር ባህል እንዳንወረር መጠንቀቅ ያስፈልጋል። በጣም መጠንቀቅ ያስፈልጋል። በተለይ ወላጆች ከልጆቻችሁ ጋር እስኪ ተወያዩ፣ እንወያይ። የፊልምን አስቸጋሪነት ይዘን ነገር ግን አሁን የተሻለ ፊልም እንዴት ነው መሰራት ያለበት? ምንድን ነው ለተማሪዎች መሰራት ያለበት? ለማህበረሰቡ እንደ ኢትዮጵያ መልካም አዎንታዊ አስተሳሰብ ያለው እንዴት መሰራት አለበት የሚል መነጋገር አስፈላጊ ነው። መምህራንም እንደዚሁ ከተማሪዎች ጋር መወያየት በጣም ጠቃሚ ነው የሚሆነው። ምክንያቱም አሉታዊ ተጽዕኖ በክፍል ውስጥ ምንድን ነው የሚያመጣው ብለው መምህራንም ቢወያዩ፣ ምክንያቱም መምህራን ትልቅ ተጽዕኖ አላቸው በተማሪዎች ላይ። ስለዚህ የፊልምን አሉታዊ አስተሳሰብ ያለው ፊልም መመልከት ለትውልዱ ዕዳ ጥሎ የሚያልፍ መሆኑን መምህራን ተረድተን ልናስተምራቸው ይገባል። ኢትዮጵያዊ ባህል ላይ፣ አገር በቀል ባህል ላይ ትኩረት መደረግ አለበት። ይሄን ስናደርግ ነው ተስፋ ያለውን ትውልድ ማፍራት የምንችለው። የሰው ወርቅ አያደምቅ ይላሉ የእኛ ሰዎች። እንዲሁ አይደለም። በሌላው መዋጥ ተገቢ አይደለም። የእኛን ባህል የእኛን ሀብት እየረገጥን እያለፍን በሌላው ዓለም ስንመለከት፣ የሌላውን ዓለም ፊልም ስንመለከት የእኛን እንረሳለን። ስለዚህ ሀገር በቀል ሀብታችንን መጠቀም እንዳለብን የግድ ኃላፊነት አለብን ለማለት ነው። በሀገራችን ውስጥ ተንቀሳቃሽ ምስል ወይም ፊልም አዎንታዊና ዘላቂ አስተሳሰብ የዳበረ፣ ለቀጣዩ ትውልድ ተስፋ የሚሰጥ፣ የሀገርን ፍቅር፣ አንድነት የሚያጎሉ፣ ለፈጠራ የሚያነሳሱና አዳዲስ ሀሳቦችን የሚያፈልቁ ትውልድ እንዲሆን ተስፋ የሰነቀ አስተሳሰብ ያለው ፊልም ልናዘጋጅ ይገባል። የኢትዮጵያን ስልጣኔ፣ የኢትዮጵያን የዓለም መሪነት ሚና የሚያሳዩ ሊሆኑ ይገባል። የውሃማ አካላትን፣ ወንዞች፣ ለምሳሌ ሐይቆችን፣ ሐይቆቹን እንዴት ነው የቱሪስት የሚስቡ፣ ቱሪስትን የሚስቡ፣ ለሀገር የሚጠቅሙ እንዲሆኑ እንዴት ነው ማድረግ የምንችለው? ለምሳሌ ይሄን የአብያታ ሐይቅ ነው። ይሄ የአብያታ ሐይቅ ላይ ያሉ ወፎች አሉ። ሐይቁ አለ። ይህን ሐይቅና የአብያታን ወፎች ውስጥ ያሉትን ዘላቂ እንዲሆኑ ተንከባክበን የገቢ ምንጭ፣ በቱሪዝም የገቢ ምንጭ እንድናገኝ የሚያሳዩ ፊልሞች ሊሆኑ ይገባል። ይሄ ሐይቅ ረዥም ጊዜ እንዲቆይ ማጥናት፣ ምን ያህል ወንዞች ናቸው የሚገቡት? ምን ያህል ወንዞች እዚህ ሐይቅ ይገባሉ? ደለልስ ይገባል ወይስ አይገባም? ይህን ደለል እንዴት ይገባ ከሆነ እንዴት ነው የምንቋቋመው? እንዴት እንዲህ አይነት ለማህበረሰቡ የሚጠቅሙ ፊልሞች ሊሆኑ ይገባል። የሌላውን ሀገር ሳይሆን የእኛን ትክክለኛውን እውነቱን መሬት ላይ ምድር ላይ ያለውን ሀሳብ ማዘጋጀት ጠቃሚ መሆኑን መረዳት ይገባናል። እነዚህ ወፎች እና ሌሎችም፣ እነዚህን ለናሙና አቀረብኩ እንጂ በዚህ ሐይቅ ውስጥ ብዙ ነገሮች አሉ። እነዚያም ብዙ ነገሮች እንዴት ነው መጠቀም እንችለው፣ እንዲቆዩ የምናደርገው፣ እንዳይበደሉ የምናደርገው እንዴት ነው የሚል ይህን መልእክት ያዘለ ፊልም ነው መሰራት ያለበት። ተፈጥሮን መሰረት ያደረገ፣ የእኛን ተፈጥሮ እንዴት መጠቀም እንደምንችል፣ የተፈጥሮን ሀብት እንዴት መጠቀም እንደምንችል የሚያሳይ ፊልም ሊሆን ይገባል የሚል ሀሳብ ነው። እንዲሁም ይሄ ብቻ አይደለም። ሌላ ሁለተኛ መውሰድ እንችላለን። ይሄ የጣና ሐይቅ ነው። እዚህ ጣና ሐይቅ ላይ ሰዎች ይታያሉ፣ ታንኳ ይታያል፣ ሳርም፣ ሰዎቹ ውሃ ውስጥ ናቸው። ውቅያኖስ ከሐይቁ ውስጥ ናቸው። እነዚህ ሐይቁ ዳር ሆነው ውስጥ የገቡ ሰዎች ላይ ያለው ውሃ ምን ያህል ዘላቂ ነው? ይደርቃል ወይስ ይቀጥላል? ምን መደረግ አለበት? ያንን አጥንቶ ሳር ካለው፣ እዚያ ዳሩ ላይ ሳር ካለው ምንድን ነው የሚጠብቀው? ይሄን ውሃ እንዲያንስ ያደርጋል ወይስ እንዲጨምር ያደርጋል? ጣና ሐይቅ ላይ ስንት ወንዞች ይገባሉ? እነዚያ ወንዞች እንዳይደርቁ ወይም ሲገቡ ደለል ይዘው እንዳይገቡ ምን መደረግ አለበት? እና ሌሎችም ተፈጥሮን የሚጠብቁ የእኛን ሀገር እውነት ያዘሉ ፊልሞች ሊሰሩ ይገባል። የእኛን ፍልስፍና ሀገራችንን በአግባቡ ልናይ ይገባል። ይሄን ለናሙና አቀረብኩ እንጂ እጅግ ብዙ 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 ነገሮች በኢትዮጵያ ውስጥ ያልተነካ ሀብት አለ። ያን ሀብት አውጥተን መጠቀም ይገባናል። ይሄን ደግሞ የፊልም ባለሙያዎች ከዘመኑ ጋር በማሳየት ለእኛ የሚሆን ትውልዱን ነገ እንዲያስብ፣ አእምሮ አርቆ እንዲያስብ የሚያደርጉ ፊልሞች ሊዘጋጁ ይገባል። አዎንታዊ አስተሳሰብ ያላቸው ፊልሞች ማዘጋጀት ይገባናል። ፊልም ከማዘጋጀት በፊት ጥናት ያስፈልጋል፣ ማጥናት ያስፈልጋል። የላቀ አስተሳሰብ ትውልድ እንዲፈጠር፣ አርቆ የሚያይ ትውልድ እንዲፈጠር የሚያደርጉ ፊልሞች ሊሆኑ ይገባል የሚል ሀሳብ ነው። እነዚህ ሐይቆች ብዙ ነገሮችን አሳይተውናል። ስለዚህ እነዚህን ሐይቆች ጠብቀን ውስጥ ላይ ብዙ ነገሮች አሉ። አሁን እዚህ ያልታዩ ነገር ግን በቦታው ስንገኝ የምናያቸው፣ ከማህበረሰብ ስንጠይቅ የምናገኛቸው ብዙ ነገሮች አሉ። ይህንን ነው መስራት የሚገባን እና ከዛ ከውጭ የመጣውን እንዳለ አስገብተን ትውልዱን ስህተት ውስጥ ልናስገባ አይገባም። እንዲገባ ማድረግ የለብንም። ምክንያቱም ሰው ማጣት ከባድ ችግር ነው። ገንዘብ ብትከስር ትተካለህ፣ ሰው መክሰር ግን ከባድ ነው። እንዲህ እንዳይሆን በጥንቃቄ የምንሰራው ፊልም ሀገር በቀል ሊሆን ይገባል። ሰው ሰራሽ ሐይቆች እንዲያው ከተፈጥሮ ከተሰጠን ውጪ ለምንድን ነው ዝናብ አለን በየጊዜው ለዝናብ ድሃ አይደለም አለን። እዚያ ላይስ ለምን ሰው ሰራሽ ሐይቆችን አንሰራም? ያን የሚያሳይ ከዝናብ እንዴት አጠራቅሞ ሰው ሰራሽ ሐይቅ መስራት እንደሚቻል ይህን ጥበብ ነው ፊልሞች ማስተላለፍ ያለባቸው። እንዴት አድርገን ማልማት እንደምንችል ነው ፊልሞቹ ማስተካከል ያለባቸው። ዝናብን ተጠቅመን ዝናብን አጠራቅመን እንዴት የተክል ልማት ማከናወን እንችላለን፣ እንዴት የመስኖ ልማት ማከናወን እንችላለን የሚል ሰው ሰራሽ ሐይቆች እንዲያውም በተጨማሪ ካለን ተጨማሪ ማሰራት የምንችልበትን መንገድ ማሳየት አይቻልም ወይ? ደን አለ። ደን እንዴት ማልማት እንችላለን? ለመጠጥ አገልግሎት የሚሆን ውሃ አለ። ውሃችን ላይ ከቤታችን አውጥተን ቆሻሻ እንጥላለን። ያ ቆሻሻ የሆነው በየከተማ ቆሻሻ የምንጥለውን ውሃ እንዴት በንጽህና መያዝ ይቻላል? ያን ነው በፊልም መልክ ቀይሮ ማስተማር፣ ትውልዱን ማስተማር፣ ቤተሰብ ማስተማር። ስላላስተማርን ብድግ አድርጎ አውጥቶ ይጥለዋል፣ እንጥለዋለን። ይሄ ከምን መጣ ስንል ከትምህርት ማነስ፣ ከዘዴዎች ማነስ፣ ስላላስተማርን ስላላሳየን ትክክል መስሎን የምንሰራው ነው። ይህን መታየት ያለበት ምንድን ነው? የምንሰራው ስራ ሁሉ ትክክል መስሎን ነው የምንሰራው፣ ግን ስህተት ነው። ውሃን ያህል ውድ ነገር በፕላስቲክ ተሸፍኗል። ፕላስቲክ አስቸግሯል፣ ወንዝ ላይ ወራጅ ውሃ ላይ። ስለዚህ ይህን ፕላስቲክ የሚያመጣውን ችግር ፕላስቲክ ላይ እንዴት አድርገን ነው ከፕላስቲክ መከላከል የምንችለው? ቆሻሻው ከየቤት ወጥቶ እንዳይገባ ምን መደረግ አለበት? ይሄን ነው ሳይንስን ተጠቅሞ ፊልም መሰራት ያለበት። ኢትዮጵያዊ ማድረግ ያስፈልጋል። ነገን የሚያይ መሆን ይገባል። ይሄን ስናደርግ ተስፋ የሰነቀ ትውልድ እናገኛለን። ለምን? ስላስተማርን። ሌላው እንደዚሁ በህዝቦች መካከል ያለውን ግንኙነት፣ ባህልን፣ ጥንታዊ የኢትዮጵያ የሚያሳዩ የሀገራችንን ቅርሶች እንዴት መጠቀም እንደምንችል ፈልጎ ማውጣት ነው። እንዴት መጠቀም እንችላለን? በተለያየ ከኢትዮጵያ ውስጥ የወጡ ቅርሶች አሉ። እኒያን ቅርሶች እንዴት ነው መመለስ የምንችለው? ለምን ወጡ? እንዴት ወጡ? ትልልቅ ስራ አለን። ይህን መስራት ብንችል የእኛን ሀብት መሰብሰብ እንችላለን። የህብረተሰቡን እሴት የሚያጎሉ ሊሆኑ ይገባል። በረሃማነት እየመጣ ነው። እንዴት ነው በረሃማነት መከልከል የምንችለው? እንዴት መከላከል እንችላለን? እንዴት ደን መተከል እንዳለበት ማስተማር ያስፈልጋል። አዎንታዊ አስተሳሰብ ማስያዝ ያስፈልጋል። ተንቀሳቃሽ ምስል ሲዘጋጅ ለሀገሬ ሕዝብ የሚሰጠው አዎንታዊ ተጽዕኖ ምንድን ነው? አዲሱ ትውልድ ከዚህ ከሚዘጋጀው በዘላቂነት የሚያገኘው ምንድን ነው የሚል የራስ ፍልስፍና ያለው ፊልም ነው መዘጋጀት ያለበት። ኢትዮጵያዊነት የሚናገር ከዛ ማስገባት ብቻ ሳይሆን ኢትዮጵያዊነትን የሚገልጽ መሆን አለበት። ለህፃናትና ለወጣቶች የሚቀርበው ፊልም ምን አይነት መሆን አለበት? የሚቀርበው ፊልም ለማህበረሰቡ የሚሰጠው ጥቅም ምንድን ነው የሚል አዎንታዊ አስተሳሰብ ያለውን ነው ማዘጋጀት ያለብን። ለነገ ራዕይ ያለው ትውልድ እንዲሆን ማህበረሰቡን ለእድገት የሚያመጣ ካለንበት የአኗኗር ዘይቤ ከፍ የሚያደርግ እንዲሁ ከባህል ውስጥ የተገኘውን ከማህበረሰቡ ውስጥ ያለውን ሳይሆን የላቀ አስተሳሰብ ያለውን ሀሳብ ጨምረንበት ጥናት አድርገን ለማህበረሰቡ የሚጠቅም ነገር ልናዘጋጅ ይገባል። መሰረታዊ አስተሳሰብ ወይም ድርጊት ውስጥ ማቀናበር ብቻ ምንም አያደርግም። አዲስ ፈጠራ ተጨምሮ ማህበረሰቡ ወደ ላቀ አስተሳሰብ እንዲሄድ ከመሰረታዊ አስተሳሰብ ውስጥ እንዲወጣ የሚያደርግ ሊሆን ይገባል። ምክንያቱም አዲስ ፈጠራ ከሌለው ለእድገት የሚያደርገው አስተዋጽኦ ምንም ነው። ይህ እንዳይሆን ለእድገት የሚያደርግ ለፈጠራ የሚያደርስ ስራ ሊሆን አእምሮን የሚያለማ ሊሆን ይገባል። የለማ አእምሮ ደግሞ መልካም ፍሬ ያፈራል። ለኢትዮጵያ ሕዝብ እሴት የሚጨምር ትምህርት ያስተላልፋል። አእምሮ ሲለማ የተሰራው ስራ አዎንታዊ መልእክት ስላለው ዘላቂ ይሆናል። በአጠቃላይ ሲታይ የሚሰራው ተንቀሳቃሽ ምስል ወይም ፊልም የሀገራችንን ጥሬ ሀብት እንዴት በስርዓት መጠቀም እንደምንችል የሚያሳይ መሆን አለበት። ምክንያቱም ብዙ ሀብት ስላለን ይህን ሀብታችንን በአግባቡ መጠቀም እንድንችል ማድረግ የሚገባን አቅም ሁሉ ተጠቅመን ማህበረሰቡን ወደ አዎንታዊ አስተሳሰብ መመለስ አለብን። ምክንያቱም አሉታዊ አስተሳሰብ ያለው ፊልም ቀደም ሲል እንዳየነው ለማህበረሰቡ ምቾት አይሰጥም። ምቾት የሚሰጠው አዎንታዊ አስተሳሰብ ያለውን ፊልም ስናስተላልፍ ስለሆነ ሁላችንም የፊልም ሊቃውንት መደረግ ያለበት አዎንታዊ አስተሳሰብ የያዘ ሀሳብ የያዘ ፊልም መዘጋጀት አለበት የሚል ሀሳብ ነው። ለዛሬ አበቃን። መልካም ሰዓት።